ከዚህ ቀደም በዜማዬ
በጣም ትልቅ ችግር ውስጥ ገብተናል።
ምን ሆንኩኝ? ምን ሆንኩኝ?
ዜማ፣ ናቲ፣ እገታ፣ የቀበራችሁበት ጫካ። አሁንስ ተሳስቻለሁ?
ምንም አታስረዳኝ። ዜማን ስንቀብራት ከኔና ካንተ ውጭ ቦታው ላይ ማንም አልነበረም።
እኔ ለምን በህይወት እንዳለሁ እንኳን አላውቅም።
ትንሽ እንኳን ቢጠራጠር በቁማችን ነው የሚቀብረን።
ነይልኝ እስቲ።
ያው እንደተለመደው ዜማን በማረሳሳት ነው የሚሆነው።
ስለዚህ አዲስ ነገር አውቀህ እንደምደውል
ለአንድ ቀን ሰው ጠፍቶ ብታስተዳድረኝ አንተም ወንድ ሆንክና ልትደጋግመኝ አለች ሴትዮዋ። ከኔ ጋር መጫወት ደግሞ ትልቅ ዋጋ ያስከፍልሃል።
እኔንም በደንብ ያወቅሽኝ አልመሰለኝም።
እረፍ።
የኔ ዜማ ፍቅር፣ የልቤ ዜማ ፍቅር።
በእግዚአብሔር፣ ኧረ በእግዚአብሔር፣ በእግዚአብሔር።
አየህ፣ ቆም።
አዎ፣ በቃ ራስህን ተቆጣጠር።
ግን
አዎ፣ እኔ ነኝ የሰከርኩት። አዎ፣ እኔ ነኝ የሰከርኩት።
ወዴት ነው የምትወስደኝ?
ወደ ቤት፣ ወደ ቤት።
ልቀቀኝ። እኔ ዜማ የሌለችበት እኔ መሄድ አልፈልግም። ልቀቅ። አልሄድም። እኔ ዜማ ከሌለች እኔ ቤት አልሄድም። ያዳ ስጠኝ፣ ስጠኝ። እኔ ዜማን አጥቼ መኖር አልችልም።
ተነስ።
አልሄድም።
ተነስ።
አልሄድም።
ቆይ ምን እየሆንክ ነው? እንደዚህ በመሆን ነው ዜማን የምታገኛት?
ያዳ እኔ እኮ በጣም አፈቅራታለሁ።
ታገኛታለህ። ተነስ።
የት አለች?
ትመጣለች።
የት አለች?
ቤት አለች።
ቤት ነች?
አዎ።
እውነትህን?
አዎ።
አንተ
እየዋሸሁህ አይደለም። ቤት አለች። ና።
ቤት አይደለች።
ቤት አለች። ታገኛታለህ። ና።
ልቀቀኝ።
ይሄው ደወለ። እንደውም ሄሎ፣
የሰጠሁህን የጊዜ ገደብ አልረሳክማ?
ይኸውልህ ሰውየው፣ እኔ ይሄን ሁላ ብር ከየትም ላመጣ አልችልም እኮ አልኩህ።
ኢዛና፣ ኢዛና፣ አሁን በጣም እያናደድከኝ ነው።
ይሄ ልጅ የምሩ ነው እንዴ?
የእናንተን ህይወት ሲኦል ለማድረግ አንድ የስልክ ጥሪ በቂ ነው። የከፋ እርምጃ እንድወስድ አታስገድዱኝ።
እንገናኝ በለው። እንገናኝ፣ እንገናኝና እናውራ በለው።
ኦ፣ mastermind ዷ እድልም ካንተ ጋር ነቻ። Hello እድል፣ እየሰማሽኝ እንደሆነ አውቃለሁ። አንዴ ካንቺ ጋር በደንብ እንወያይ።
ቆይ ማነህ አንተ?
እድል፣ እድል፣ ጥሩ ጭንቅላት አልነበረሽ እንዴ? አሁን እንዲህ አይነት የቀሽም ጥያቄ ይጠየቃል?
እሺ ምንድን ነው የምትፈልገው?
ጎበዝ ልጅ። ያልኩትን 1 ሚሊዮን ብር በሰጠኋችሁ የጊዜ ገደብ ውስጥ ካስገባችሁ ሳትሳቀቁ መኖር ትችላላችሁ።
ምን? 500 አልነበር እንዴ ያልኩህ? ጭራሽ ወደ 1 ሚሊዮን ከፍ አደረከው።
500ማ ለአንተ ብቻ ነበር። የእድል 500 ሲጨመር ስንት ነው የሚሆን?
የተሻለ ጭንቅላት ስላላችሁ ጊዜ ወስዳችሁ ደምሩት።
በጣም ጥሩ ትቀልዳለህ።
እየተግባባን አይመስለኝም። መቼም ቀሪ እድሜያችሁን እስር ቤት መበስበስ አትፈልጉማ።
እባክህ አታስፈራራኝ። የፈለግከውን አምጣ።
በጣም ጥሩ።
ኢዛና ምንድን ነው ያደረግከው? ያማል።
እና ምን ላድርግልሽ? የጠየቀውን የብር መጠን ግን ሰምተሽዋል?
እና ስልክ መዝጋት መፍትሄ ይሆናል? ይሄ ሰውዬ እኮ እያንዳንዱ ስራችንን ያውቃል።
እድል ሀሳብ አለሽ?
ወይኔ አንተ ልጅ! እሺ አሁን መልሰህ ደውልለት።
እሺ ደውዬ ምን ልለው ነው?
ዝም ብለህ ደውል አልኩህ እኮ።
ጭራሽ ስልክ እስከ መዝጋት ተደራርሰናል። በጣም ጥሩ።
ይኸውልህ የኔ ወንድም፣ እኛ ይህንን ሁሉ ብር ከየትም ልናመጣ አንችልም። ቢያንስ በእኛ አቅም ጠይቀን።
እሱ የኔ ጉዳይ አይደለም። ሁለት ነፍስ አጥፍታችሁ እኮ ነው በነፃነት እየተንቀሳቀሳችሁ ያላችሁት።
ይኸውልህ የኔ ወንድም፣ ይህንን ሁሉ ነገር ያደረኩት ለፍቅሬ ስል ነው። ቢያንስ እኛ የምንችለውን እንስጥ።
ይኸውልሽ በመጀመሪያ ደረጃ አስሬ የኔ ወንድም አትበይኝ። የእንዳንቺ አይነቷ ነፍሰ ገዳይ ወንድም የመሆን ፍላጎት የለኝም እኔ። ሲቀጥል ብሩን ኬትም አምጡት ኬትም እሱ አይመለከተኝም። ደግሞ ምንድን ነው ያልሽው? ለፍቅሬ ስል ነው ይሄን ሁላ ያደረግኩት። ፍቅር ምን እንደሆነ እንኳን ታውቂያለሽ? ፍቅር ላፈቀሩት ሰው ደስታ መኖር እንጂ ያፈቀሩትን ሰው ደስታ መንጠቅ አይደለም። ባይሆን በአንድ ነገር ልተባበራችሁ እችላለሁ።
በምን?
የሰጧችሁን የ3 ቀን የጊዜ ገደብ ወደ ሳምንት ከፍ አድርጌላችኋለሁ። በዚህ አንድ ሳምንት ውስጥ ነፃነት ወይም እስር ቤት የእናንተ ምርጫ ነው። አስባችሁ ወስኑት።
ሄሎ ሄሎ፣ ወይኔ።
ልቀቀኝ! ወደ እኔ እያመመኝ ነው። ልቀቀኝ! ልቀቀኝ! ዘመን ያያችሁ አላይም በልልኝ። ቆይ ቆይ፣ ያዳ ልቀቀኝ። ያዳ ግን ለምን ዋሸኸኝ?
ምንድን ነው የዋሸሁህ?
ዜና ትመጣለች ብለህ የት አለች?
ትመጣለች። የፍቅር አምላክ አይለያችሁም። አይዞህ ትመጣለች።
ማነው?
አይዞህ ትመጣለች። አሁን ወደ ቤት እንሂድ። እባክህ እባክህ ራስህን ተቆጣጠር እባክህ።
የፍቅር አምላክ አለ ብዬ አላምንም።
ኑሃ።
ደህና ናችሁ? ያዳ አቤኔ ምን ሆኖ ነው?
አይ ምንም አልሆነም፣ ትንሽ ጠጥቶ ነው።
አይ አልሰከርኩም እኮ፣ ካላመንሽ በአንድ እግሬ ቆሜ ላሳይሽ።
አርፈህ ተቀመጥ። አቢኒ እረፍ። አንተ ቆይ ሰው የሚልን ነገር አትሰማም እንዴ?
ልቀቀኝ።
ለምንድን ነው ለመረጋጋት የማትሞክረው?
ልቀቀኝ።
አቤኒ ራስን አረጋጋ።
ያዳ ልቀቀኝ። ተነስቼ በአንድ እግሬ ቆሜ አላመነችም።
አምናለች። ዝም ብለህ አርፈህ ተቀመጥ። አምናለች ነው አምነሽዋል።
አዎ አምኜዋለሁ፣ አምኜዋለሁ።
በቃ ይኸው አምናለች። ዝም ብለህ ተቀመጥ። አምናለች። በቃ አየህ፣ በቃ አሁን ወደ ቤት እንሂድ።
አየሽ፣ አልሰቀቅኩም።
ኖ በቃ ሌላ ጊዜ እንገናኛለን። እሺ
እሺ።
ያዳ ልቀቀኝ። አላመነችም።
አምናለች አልኩህ። አንተ ልጅ ምንድን ነው አርፈህ አትሄድም?
እኔ በእግሬ ቆሜ ማሳየት አለብኝ።
እሺ አሁን ያው አሳያት፣ አሳያት።
ኧረ እዛው እንዴ!
ተይው ተይው ተይው።
ቆሜ አሳየዋል። አሳየውሽ በሁለት እግሬ።
እኔ ላግዝ።
እሺ አሁን ምን እናርግ?
ቅድም ስስቅ ያልነበር አሁን ሳቂያ በደንብ።
ኢዛና
እባክሽ አትጩይ።
አሁን ከኔ ጋር መከራከሩን ትተህ መፍትሄውን ብታስብ አይሻልም?
ምን ላስብ? የጠየቀው እኮ 1 ሚሊዮን ብር እኮ ነው።
ኢዛና የሆነ ነገር ማድረግ አለብን። ካልሆነ ሁለታችንም እስር ቤት መበስበሳችን ነው።
እኔ ምን ነክቶኝ አንቺን ሰምቼ እዚህ መከር ውስጥ የገባሁት።
አሁን ማማረሩ ይቀላል ወይስ ማሰቡ?
ቆይ ምን ላስበ?
ቢያንስ ከዚህ ነገር የምንወጣበትን መንገድ አስብ ኢዛና።
መንገዱንማ እኮ ነገረሽ። 1 ሚሊዮን ብር አምጡ አለ።
እኮ 1 ሚሊዮን ብር አለክ?
ቢኖረኝ ከአንቺ ጋር ምን እዚህ ያዳረቀኝ?
እኮ ከሌለክ ሌላ መፍትሄ እናስባ።
ወይኔ ኢዛና።
ኖሃ አስቸገርንሻ?
እረ ችግር የለውም። አቤኒ እንዲህ ሆኖ ማየቴ።
ምን ላድርግ? ምንም አልሰማልኝ። ለዜማ መጥፋት ራሱን ነው የሚወቅሰው።
በዜማ ጉዳይ ምንም አዲስ ነገር የለማ።
አረ ምንም የለም። ግራ ገባን እኮ።
ቆይ ግን
ግን ምን?
አይ ምንም፣ ተው በቃ።
ብቻ ምን እንደማደርግ አላውቅም።
አይዟችሁ፣ ፈጣሪ ካለ ትገኛለች።
እሱ ሳው
በቃ እኔ ልሂድ።
ቆይ እሺ ልሸኝሽ።
እሺ አሁን ምን እናድርግ?
ወይኔ ምን አይነት ጣጣ ነው!
በሰላም ብኖርስ ምን አቅለበለበኝ?
አንድ ሀሳብ መጣልኝ።
ምንድን ነው እሱ?
ብሩን በአካል እንስጥ ብለን ሰው የማይመጣበት ጭር ያለ ቦታ እንቅጠረ።
ከዛስ?
ከዛማ ማስወገድ።
አንቺ ልጅ ቅጥር ነፍሰ ገዳይ ነበርሽ እንዴ? ወሬሽ ሁሉ ነፍስ ማጥፋት ነው። አንድ ደህና ነገር እስኪ።
የተሻለ ሀሳብ አለ?
ከአንቺ የተሻለ ሀሳብ አለኝ።
እሺ ምንድን ነው?
አለማሰብ። ከአንቺ ሀሳብ አለማሰብ ይሻላል።
አሁን ይሄ የሚቀለድበት ሰዓት ነው?
ቀልዱን የጀመርሽውም አንቺ ነሽ። ስታስቢ ጭር ያለ ቦታ ቀጥረሽ የሚመጣ ይመስልሻል?
ሰው አስከትሎ እንዳይመጣ እናስጠነቅቀዋለና።
እኔ ምንም አልተዋጠልኝም።
በዚህ ሰዓት ከዚህ የተሻለ ምንም አማራጭ የለንም።
እኔ ግን ትንሽ እናስብ ባይ ነኝ።
ባሰብን ቁጥር ነገሩ ከእጃችን እየወጣ ለሱም የማሰቢያ ሰዓት እየሰጠነው ነው የምንሄደው። ስለዚህ በእኔ ሀሳብ ዝም ብለህ ተስማማ።
እሺ በቃ።
ማን ነው? ማ ቀረስ ሳይሆን እንዴ?